ትናንት በኦሮሚያ ክልል ቄለም ወለጋ በርካታ ንጹሐን ዜጎች የብሔር ማንነትን መሰረት ባደረገ ጥቃት እንደተጨፈጨፉ የኢትዮጵያ ሰብአዊ መብቶች ኮሚሽን ተናገረ። በኦሮሚያ ክልል የዜጎች የደህንነት ስጋት እንደቀጠለ መሆኑን በመጥቀስም የብሔር ማንነትን መሰረት አድርጎ እየደረሰ ያለው ግድያና ጥቃት በአስቸኳይ እንዲቆም የኢትዮጵያ ሰብአዊ መብቶች ኮሚሽን አሳስቧል። መንግስት በአካባቢው የጸጥታ ኃይሉን እንዲያጠናክርም ኮሚሽኑ ጠይቋል። ኮሚሽኑ ትናንት ማምሻውን ባወጣው መግለጫ በኦሮሚያ ክልል ቄለም ወለጋ ሀዋ ገላን ወረዳ መንደር 20ና 21 ተብሎ በሚጠራው ስፍራ በደረሰው ጭፍጨፋ እስካሁን ቁጥራቸው በውል ያልታወቁ ንጹሐን ዜጎች ስለመገደላቸው ሪፖርት ደርሶኛል ብሏል። ከአደጋው የተረፉትን በማነጋገር ስለ ሁኔታው እያጣራ መሆኑን በሪፖርቱ ጠቅሷል። ኮሚሽኑ ድርጊቱን የፈጸሙትም ሸኔዎች ወይንም ራሳቸውን የኦሮሞ ነጻ አውጪ ጦር ብለው የሚጠሩ አባላት መሆናቸውንም ኮሚሽኑ ተናግሯል። እነዚሁ የቡድኑ አባላት ትናንት በጠዋት በተጠቀሰው ስፍራ በንጹሐን ላይ ጥቃት ማድረስ እንደጀመሩና ስፍራው ደግሞ በአብዛኛው የአማራ ተወላጆች የሚኖሩበት መሆኑን አረጋግጫለሁ ብሏል የኢትዮጵያ ሰብአዊ መብቶች ኮሚሽን። በስፍራው የመንግስት የጸጥታ ኃይሎች ቢደርሱም የጥቃቱ ሰለባዎች መጠለያ ፍለጋ አካባቢውን ለቀው መሄዳቸውን መቀጠላቸውንም ኮሚሽኑ ተናግሯል። ኮሚሽነሩ ዶክተር ዳንኤል በቀለ የደህንነት ስጋቱ በቀጠለበት የኦሮሚያ አካባቢ የብሔር ማንነትን መሰረት አድርጎ የሚደርሰው ጥቃት በአስቸኳይ እንዲቆም አሳስበዋል። በንጹሐን ላይ ተጨማሪ ጥቃት እንዳይደርስም ለመከላከል መንግስት የጸጥታ ኃይሉን እንዲያጠናክርም ጠይቀዋል። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ትናንት በማህበራዊ ትስስር ገጻቸው እንዳሰፈሩት በቄለም ወለጋ በዜጎች ላይ ጭፍጨፋ የፈጸመው በአሸባሪነት የተፈረጀው ሸኔ ነው ብለዋል። ቡድኑን ከህዝባችን ጋር ተከታትለን እናስወግደዋለን የሚል መልእክትም አክለዋል። ከጥቃቱ የተረፉትን በማነጋገር የአማራ ሚዲያ ኮርፖሬት እንደዘገበው ደግሞ ሸኔ በከባድ መሳሪያ ጭምር በመታገዝ በርካታ ንጹሐን ዜጎችን ጨፍጭፏል። በዚሁ ጥቃትም ህጻናትና ሴቶችን ጨምሮ በርካታ ንጹሐን መገደላቸውን የተናገሩት ተጎጂዎቹ በህይወት የተረፉትም ወደ ከተማ ሸሽተዋል ብለዋል። ከጥቃቱ በኋላም በአካባቢው የኢትዮጵያ መከላከያ ኃይል መድረሱንና ሸኔዎችም ለጊዜው መሸሻቸውን የተናገሩት የዓይን እማኞቹ በንጹሐን ላይ እየደረሰ ያለውን ጭፍጨፋ መንግስት እንዲያስቆምም ጠይቀዋል። ከ2 ሳምንት በፊት በኦሮሚያ ክልል በምዕራብ ወለጋ ቶሌ ቀበሌም በመቶዎች የሚቆጠሩ ዜጎች የብሔር ማንነትን መሰረት ባደረገ ተመሳሳይ ጥቃት መገደላቸው ይታወሳል። በ10 ሺዎች የሚቆጠሩትም ከቀያቸው እንደተፈናቀሉ አይዘነጋም።